የጎንደሩን ግጭት መነሻ በማድረግ ወንጀልን ከመከላከል ይልቅ ወንጀል ተስፋፍቶ ጥቃቶች እንዲፈጸሙ ቅስቀሳዎች በማድረግ በወራቤና በሌሎች የስልጤ ዞን አካባቢዎች የተፈጸሙ ጥቃቶች፣ የደረሱ ጉዳቶችና ተጠርጣሪዎችን ለፍትህ የማቅረብ ጥረቶች ሲደረጉ መቆየታቸውም ተገልጿል። በጊዜው የሁለት ሰዎች ሕይወት ያለፈበት፣ በ79 ሰዎች ላይ መጠኑ የተለያየ የአካል ጉዳት የደረሰበትን ጥቃት በመፈጸምና ብጥብጥ በመፍጠር የተጠረጠሩ ከ90 በላይ ሰዎች ላይ ክስ ቢመሰረትም የመንግስት መዋቅሩ በራሱ የወንጀል ተባባሪ የሆነበት ሁኔታ በመፈጠሩ ምክንያት 10 ሰዎችን ብቻ በቁጥጥር ስር መዋል እንደተቻለ ነው የተነገረው።
በወራቤ ከተማ መስጊድ ማታ 2 ሰዓት ሶላት በኋላ አንድ አሰጋጅና አንድ ኡስታዝ ጎንደር የፈሰሰው ደም የእናንተ ልትበቀሉት የሚገባ ነው። ጎንደር እስላሙን የገደለው ክርስቲያን ነው። በቀል ማድረግ አለብን። ቃፊር በዚህ ከተማ በዚህ ዞን እንዲኖር ልንፈቅድ አይገባም። ስለዚህ በቀል መፈጸም ያለብን እኛ ነን የሚል ቅስቀሳ መፈጸማቸው፣ በማግስቱም ከቀኑ 7 ሰዓት ላይ ባለው የሶላት ሰዓት በኋላ እንዲሁ ተመሳሳይ ቅስቀሳ መፈጸማቸው፣ የእሳቸው አባሪ የሆኑ ሰዎች ሌሎች ሰዎችም ወደ ሁለተኛ ደረጃ ትምህርት ቤቶችና መጀመሪያ ደረጃ ትምህርት ቤቶች በመሄድ መስጊድ ተቃጥሏል የሚል ወሬ በማስወራት ሰው ተደናግጦ እንዲወጣና ወደ ረብሻቸው ወደ ብጥብጥ እንዲገባ ማድረጋቸው።
ብዙ ቅስቀሳ በማድረግ ቤተ ክርስቲያን ላይ ጉዳት አድርሷል። በዚህም መሰረት አራት የሚሆን የኦርቶዶክስ ቤተ ክርስቲያን፣ ሶስት የሚሆን የፕሮቴስታንት እምነት ተከታዮች ቤተ ክርስቲያን ላይ ጉዳት እየደረሰ መሆኑን እንግዲህ የሰበሰብነው የምርመራ ውጤት ያመላክታል።
በደቡብ ኦሞ ዞን።